ራስን የመሆን ኃይል። አንድ ሰው ራሱን ሲሆን መጀመሪያ የተፈጠረበትን ዓላማ ይመለከታል። ለምን እንደተፈጠረ ያውቃል። የተፈጠረበትን ዓላማ ለማሳካት ይሰራል ማለት ነው። ራስህን ስትሆን ራስህን ውስጥህን ፈልገህ መክሊትህን ማግኘት ትችላለህ ማለት ነው። ራስህን የመሆን ጥበብ ስትላበስ በህይወትህ አሳክተኸው የማታውቀውን ነገር ትልቁን ነገር ታሳካለህ ማለት ነው። ስለዚህ አንተ ራስህን ለመሆን ስትፈቅድ፣ ፈቃደኛ ስትሆን፣ ቁርጠኝነቱ ሲኖርህ፣ ጽናቱ ሲኖርህ፣ ከውስጥ የተቀጣጠለ ፍላጎት ሲኖርህ በርካታ ነገሮችን ለማሳካት ትሄዳለህ ማለት ነው። ያ ግን የሚሆነው ራስህን መሆን ስትችል ነው። ራስህን ለመሆን ደግሞ የሚያስፈልገው ምንድን ነው? ራስህን በጥሞና መመልከት መቻል አለብህ ማለት ነው። ራስህን ወደ ውስጥ መመልከት፣ ምን አቅም አለኝ፣ ምን opportunity አለኝ፣ ምን እድል አለኝ፣ ምን እጄ ላይ አለ፣ ምን አካባቢ ላይ አለ፣ ምን ዓለም ላይ አለ፣ እኔ ላድግበት የሚችል ሁኔታዎች ምን አሉ ብለህ ራስህን መመልከት ያስፈልጋል ማለት ነው። ራስህን የማትመለከት ከሆነ ወደ ሌሎች እጅህን ትጠቁማለህ። ለዛ ነው መጽሐፍ ቅዱስ የሰውን ጉድፍ ከማየት በፊት ራስህን ተመልከት፣ የራስህን ጉድፍ ዓይንህን አውጣው የሚለው ለዛ ነው። ስለዚህ አንተ የራስህን መጀመሪያ ለስኬት የማይሆኑ ነገሮችን ያንን መጀመሪያ ፈልገህ ማውጣት አለብህ። ምን አይነት የያዘህ ነገር ምንድን ነው? ያሰረህ ምንድን ነው? እንዳትሄድ የከለከለ፣ እንዳትሻገር፣ ስኬታማ እንዳትሆን፣ ህልምህን እንዳትኖር፣ ዓላማህን እንዳትኖር የከለከለህን ነገር ያንን መጀመሪያ አውቀህ identify አርገህ እሱን አስተካክለህ ለስኬት የሚሆን ልምድ ገንብተህ ወደፊት መገስገስ መሻገር አለብህ ማለት ነው። ስለዚህ ራስህን ሁን። አንተ ሌሎችን አይደለህም። አንተ ራስህን ነህ። ራስህን የምትሆነው ምንድን ነው? ውብ ተደርገህ ስለተፈጠረ፣ ውብ አድርጎ ፈጣሪ ስለፈጠረ ሁሉን ነገር ማድረግ እንድትችል አድርጎ ሰርተዋል። ስለዚህ እምቅ አቅም አለ። ያንን እምቅ አቅም ለማውጣት ራስህን ሁን። ራስህ ላይ ስራ፣ ለራስህ ጊዜ ስጥ፣ ከራስህ ጋር ተነጋገር፣ ውስጥህን እወቀው፣ ያለህን እምቅ አቅም አውጣው፣ መክሊትህን እወቅ። መክሊትህን ካወቅክ በኋላ እሱን ለማሳካት ስራ፣ ለሌሎች በልግስና ስጥ። ለሌሎች በልግስና ስትሰጥ ምንም ነገር የሚያቆም ነገር አይኖርም ማለት። ስለዚህ መስጠት በጣም ያስደስታል። የሚያስደስተው ነገር ቢኖር ምንድን ነው? መስጠት ነው። ስለዚህ ለሰዎች የምትሰጠው ምን አለ? ያንን ለሰዎች የምትሰጠውን ነገር በደንብ መስጠት መቻል አለብህ ማለት። ስለዚህ ይህንን ህይወትን ለመኖር አንተ ትችላለህ። እምቅ አቅም አለ፣ ኃይል ሰጥተዋል፣ ብርታት ተሰጥተዋል። ይህንን subscribe አድርጉ፣ like አድርጉት። መልካም ጊዜ ተመኘው።